ክርስቲያን ማለት የእግዚአብሔር ማህበር ናት። ፍጹም መለያየት ማይታይባት ሰውና
ሰላም እንደምን አላችሁ? በሀገር ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም መንፈሳዊ ሰላምታዬ በያላችሁበት ይድረሳችሁ። እነሆ ሳምንታዊ የብርሃን ልጆች የቴሌቪዥን መርሃ ግብራችን ተጀምሯል። ዛሬ እንግዲህ በብርሃን ልጆች እምነትን በተግባር በሚለው ልዩ መሰናዷችን ከዮድ አቢሲኒያ አስጎብኚና የጉዞ ባለቤት እንዲሁም የዮድ አቢሲኒያ የባህል ምግብ አዳራሽ ባለቤትና የሆቴሎች ባለቤት፣ እስቲ አቶ ትእዛዙ ራስዎትን በማስተዋወቅ እንጀምር።
ስሜ ትእዛዙ ኮሬ የዮድ አቢሲኒያ መስራችና ባለቤት ነው። ዮድ አቢሲኒያ አሁን ስሙ ዮድ አቢሲኒያ ጠቅላላ ንግድ ነው የሚባለው ማለት ነው። እዚህ ደረጃ ላይ ነው ያለነው።
እስቲ እንደው ዛሬ እንግዲህ የብርሃን ልጆች የቴሌቪዥን መርሃ ግብር እምነትን በተግባር በሚለው መሰናዷችን ላይ እንግዳችን ኖት እና የእኛም መርሃ ግብር አጋርም ስለሆኑ ስለ እርስዎ አጠቃላይ መንፈሳዊ ሕይወትና ስላበረከቷቸው ነገሮች ነው የምንጨዋወተው። አቶ ትእዛዙ ማን ናቸው ለሚሉ ሰዎች መልስ ለመስጠት እስቲ ስለ አስተዳደጎት፣ ስለ እድገቶት፣ ስለ ውልደቶት ያጫውቱ።
ከየት እንደምጀምረው አላውቅም። እድገቴ ከትውልዴ በጉራጌ ዞን ውስጥ ነው። እድገቴ ግን አዲስ አበባ ነው። በሕፃንነቴ አዲስ አበባ መጥቼ አድጌያለሁ። ከዛ እንግዲህ ለእድሜ ለትምህርት እንደደረሰ እስከ ሁለተኛ ደረጃ ትምህርት ቤት ድረስ በተለያዩ ትምህርት ቤቶች ተምሬያለሁ። መነሻዬ ሽመልስ ሀብቴ ነው። ከዛ በኋላ ግን ብዙ ብዙ የተለያዩ ስራዎችን ሰርቻለሁ። የመጀመሪያው ሰራዊቱ ቤት ውስጥ አገልግያለሁ ለ7 ዓመት ያህል። ከ8 ዓመት በኋላ ወደ ሲቪል መስሪያ ቤት ተዘዋውሬ ሰርቻለሁ። ከሲቪል መስሪያ ቤት ቆይታ በኋላ በግል ኑሮ እየተዳደርኩ ነው ያለሁት ማለት ነው።
ስለዚህ ወደ ንግድ ስራው መቼ ገቡ?
ወደ ንግድ ስራው የደርግ መንግስት አገልግሎቱን ጨርሶ በኢህአዴግ ከተተካ በኋላ ከዛ ጊዜ ጀምሮ ወደ ግል ስራ ድርጅት አዘነበልኩ ማለት ነው።
እስቲ እንግዲህ በርካታ ስራዎችን አሳልፈው ሊሆን ይችላል። እንደው ለእኛ አስተማሪ የሆነ እርስዎ ከሰሯቸው ስራዎች መካከል የሚያነሱልኝ ይኖራል ለተሞክሮ?
እንዴት?
እርስዎን ጥንካሬ ማየት ስለምንፈልግ፣ የስራ ጥንካሬዎትንም ለተመልካቾች ማስተማር ስለምንፈልግ፣ አንድ ሰው ከትንሽ ደረጃ ተነስቶ ትልቅ ደረጃ ላይ መድረስ እንደሚቻልም መረዳት ስለሚኖርብን እስቲ የሚያጫውቱን የሚያጋሩን ታሪክ ካለ።
እንደዚህ እነኚህ ነገሮች በብዙ መድረኮች ላይ ተጠይቄ መልስ ሰጥቼበታለሁ። የተለያዩ ፈተናዎች አጋጥመውኛል። ለእድገት መሰናክል የሚሆኑ ገጠመኞች፣ ፈተናዎች ገጥመውኛል። እነኛን ፈተናዎች በትዕግስትና ተስፋ ባለመቁረጥ እነኛን ጊዜያዊ የነበሩ ፈተናዎችና ችግሮችን ተወጥቻቸዋለሁ። ወድቆ መነሳትም ገጥሞኛል። እነኚህ ሁሉ ተደራራቢ የሆኑ ነገሮች ተስፋ ባለመቁረጥ የተዋጣኋቸው ናቸው። ስለዚህ እግዚአብሔርን በደንብ ከልብ የማመሰግነው የኔ የመጨረሻ ወይም አባቶች ሲመርቁ የማታ እንጀራ ይስጥህ የሚለውን ምርቃት ደርሶኝ ነው መሰለኝ ዛሬ እነኛን ፈተናዎች ሁሉ አልፌ ተቋቁሜ ጥሩ ስራ እየሰራው እኔ ብቻ ሳይሆን ሌሎችም ከኔ ጋር አብረው የሚሰሩ የስራ ባልደረቦችን አፍርቼ ብዙ ሰው አብሮ ከኔ ጋር እንጀራ እየበላ ነው ማለት ነው።
እሺ አቶ ትእዛዙ፣ እንግዲህ በብዙ የህይወት ውጣ ውረድ ውስጥ አልፈው እዚህ ደረጃ ደርሰዋል እና እንግዲህ ይህም የቴሌቪዥን መርሃ ግብራችን እንደሚያውቁት መንፈሳዊ ከመሆኑ አንጻር የአቶ ትእዛዙ መንፈሳዊ ህይወት የቱ ጋር ጀመረ? እስቲ ወደ እሱ ልምጣሽ።
የጠነከረ መንፈሳዊ ህይወት እንዲኖረኝ የቆየሁበት ወይም መነሻዬ እስር ቤት ነው ማለት እችላለሁ። እኔ ያው ቀደም ሲል ይሄንን ፕሮግራም የሚያዳምጡ ሰዎች በሌላም መድረክ ላይ ቀርቤ አስተያየት የሰጠሁትን ነገር የሰሙ ይመስለኛል። በሶስቱም መንግስት ሰርቻለሁ። ማለትም በኃይለ ሥላሴም፣ በደርግም፣ በኢህአዴግም። በእነኝም በሶስቱም ሁለት ሁለት ጊዜ ታስሬያለሁ እና የቆይታዬ ረዥም የነበረው በመጨረሻ የታሰርኩበት የኢህአዴግ ጊዜ ስለነበረ በዛ ቆይታዬ ግን መንፈሳዊ ህይወቴ ተለውጦ እኔና የእግዚአብሔርን መንገድ ተራርቀን የነበረውን በጠለቀ ማወቅና ወደዛ ተነሳሽነት በውስጤ እንዲሰርጽ የተደረገው በዚህ በ28 በ29 ዓመት ጊዜ ውስጥ ባሉት ጊዜ ውስጥ ነው ማለት እችላለሁ።
ስለዚህ እስር ቤት አንዱ የህይወት ትምህርት ቤት ነው ይባላል እና ብዙ ሰው ለመለወጥም ለመጥፋትም እድል የሚያገኝበት ቦታ ነው እስር ቤት። እርስዎ ደግሞ ለመንፈሳዊ ህይወቴ የተጠቀምኩበት የተሻለ ነገር ያገኘሁበት ነው ብለው ነው የሚያምኑት።
በጣም። እኔ እንደውም እስር ቤት ሰው እንደ ሲኦል አድርጎ ይወስደዋል። እኔ ግን ዝግ ሱባኤ ብዬ ነው የምጠራው። ዝግ ሱባኤ፣ አንድ ሰው ሱባኤ ከገባ በኋላ በብዙ ነገሮችን ይቆጠባል። ከብዙ ነገሮች ማለትም ከጎጂ፣ ራስን ከሚጎዳ፣ ከተለያዩ ነገሮች ተቆጥቦ፣ ከወንጀል፣ ከዝሙት፣ ከስካር፣ ከመሳሰለው ነገር ተቆጥቦ የሚቆይበት ሱባኤ ሲሄድ ነው ይባላል። ዝግ ሱባኤ ያልኩት እኔ ደግሞ እስር ቤት ደግሞ ከነኚህ ሁሉ ተቆጥቦ ሲኖር የበለጠ መንፈሳዊ ሕይወት ደግሞ ተጠንክሮ የሚመጣበት ነውና ለእኔ መንፈሳዊ ሕይወቴን ያካበትኩበት ብቻ ሳይሆን በጣም በጣም ትምህርት ቤት፣ ልዩ ትምህርት ቤት ነው ብዬ ነው እና እንደ ሰው በእስር ቤትን አላማርረውም። እኔ በጣም በጣም ተለውጬበት የወጣሁበት፣ ሲጀመር በመጀመሪያው ወታደር ቤት ጥሩ ዲሲፕሊን ነው የሚያቆየው ለህይወት። ተጨማሪ ደግሞ እዛ እስር ቤት ደግሞ ሲኖር በማህበራዊም በኢኮኖሚም ፖለቲካውም ከነኚህ ሁሉ አልፎ ተርፎ ደግሞ መንፈሳዊ ህይወት ደግሞ የበለጠ ጠንክሮ የሚወጣበት ቦታ ስለሆነ እስር ቤት ለእኔ ልዩ ትዝታ አለው ማለት ነው።
እንግዲህ እንደገለጹልኝ ከሆነ በሶስት መንግስታት ውስጥ የተለያዩ የእስር ጊዜዎችን አሳልፈዋል። ምናልባት የመጨረሻው ማንሳት ከቻለን አንድ አስተማሪ እንዲሆን ትንሽ ታሪኩ ማንሳት እንችላለን። እኔም አላውቀውም፣ ሌሎችም ተመልካቾች ላያውቁት ይችላሉ እና ማንሳት ከቻለን፣ ካልሆነም እናልፈዋለን። ወደ ቀጣዩ ጥያቄ መሄድ እንችላለን።
አዎ፣ ሁሉም ለእኔ የሶስቱም እስሮች ሁሉም ለበጎ ነው ብዬ ነው የምናገረው። ለምሳሌ በደርግ ጊዜ የታሰርኩት አንደኛ፣ ሁለት ጊዜ ብያለሁ። አንደኛ የታሰርኩበት ጊዜ በኢህአፓ ተጠርጥሬ ጸጉረ ልውጥ ነህ ተብዬ ከግዳጅ ቆስዬ እንደመጣሁ ነው የታሰርኩት። ስታሰር ግን ልክ የታሰርኩበት ቀን ወደ ካራማራ የጦር ግንባር ለመሄድ ጨርሼ ሁሉም ከማገገሚያ፣ ማገገሚያ የሚባል ቦታ አለ በጦር ሰራዊት፣ በሕክምናም በተለያየ ነገር ቆይቶ ማገገሚያ ላይ ከዛ ሲያጠናቅቅ ወደ እናት ክፍሉ የሚሄድበት ነው። እኔ ያኔ ሶስተኛ ክፍለ ጦር ውስጥ ልዩ ኮማንዶ ውስጥ አሰልጣኝ ነበርኩና ወደዛ ለመሄድ በ69 ዓመተ ምህረት ተዘጋጅቼ ልክ ልሄድ ሲል ማታ በአንድ ረብሻ አጋጣሚ ተያዝኩ። ከዛ ኢህአፓ ነው ተባልኩ። ያኔ ብሄድ ኖሮ፣ ምናልባት ካራማራ ብሄድ ኖሮ አይታወቅም፣ ዛሬ መኖር አለመኖሬን አላውቅም፣ እግዚአብሔር ነው የሚያውቀው። ነገር ግን በዛ ምክንያት፣ በመታሰሪ ምክንያት 3 ወር ያህል ቆይቼ አዛኮ የሚባል ነበረበት በደርግ ጊዜ፣ የአብዮታዊ ዘመቻ የሚባል ነው እና በዛ ሻለቃ ደበላ ዲንሳ ጋር ነበረ የሚቀረበው። የኔ ፋይል ሲቀርብ በነፃ፣ ያኔ ደግሞ መታሰርም የፖለቲካ እስረኛ ከሆነ 45 ብር የሚሰጥ ነገር ነበር። እሱን እሱን እየበላ እንደገና ወጥቼ ነው እንትን ያልኩት እና ያኔ ብሄድ ኖሮ ዛሬ እዚህ ጋር አብረን ለመጫወትም አንበቃም ነበረ ብዬ አስባለሁ። ግን ለበጎ ነው የሚባለው ይሄ ነው። የሁለተኛው ይሄ እንግዲህ በመሀል የነበረው ነው፣ የኃይለ ሥላሴ እንለፈውና ከሁለተኛው ከደርግም በሁለት ጊዜ ከታሰርኩት በአንዱ ነው ለበጎ ነው የምለው ነው። ይሄኛውም እንደው ታሪኩ አይደለም፣ ስለ እስር ቤት ማውራት አያስፈልግም እንጂ የሁለተኛውም እንደዚሁ የታሰርኩበት ጊዜ ደመከልብ በሚኮንበት ጊዜ፣ ማንም ማንንም ሊጠይቅ በማይችልበት ጊዜ፣ የኢህአዴግ ወደ አዲስ አበባ በገባበት ጊዜ ወዳጆቹን ጠላቶቹም ለይቶ እነከሌ የሚባልበት ባልነበረበት ጊዜ፣ ሌባ እንኳን ተሰርቋል ተብሎ በሚገደልበት ጊዜ እስር ቤት መቆየት መታደል ነው እና ያኔ ማለት ነው። እና ከዛ ውስጥ ነው እኔም ወዳቸውን እቀጣቸዋለሁ፣ ገስጻቸዋለሁ ይላል ዮሐንስ ራእይ። እና እኔ እግዚአብሔር ስለወደደኝ ምናልባት መቆያ አዘጋጀልኝ ብዬ ስለማምን ለበጎ ነውና ያኔ ለእኔ አልተከፋሁም ማለት ነው። ይሄም በአንደኛው ጊዜ ነው እና ያኔ እስር ቤት እንኳን ገብቼ አንድ አደጋ ይደርስብኛል ተብሎ እንዳይባል በወቅቱ አምነስቲ ኢንተርናሽናል፣ ቀይ መስቀል እስረኞችን ይመዘግባል። ስለዚህ safe ነው እና እዛ ቦታ ላይ ሲገባ ማለት ነው። ለእኔ ሁሉም ለበጎ ነው የምላቸው የተለያየ እንትኖች ስላላቸው በዚህ ምክንያት ነው። እና ከሱም አልፎ ተርፎ፣ ከመቆየትም አልፎ ተርፎ ትምህርት ቤት ነበርና ጥሩ ትምህርት፣ መንፈሳዊ ትምህርት የበለጠ ከማህበራዊ ከሌሎች ሰዎች ጋር ማወቅ ችዬ ተግባብቼ ምን ብዬ ማድረግ የቻልኩበት ዘመን ቆይታ ነበር ማለት እችላለሁ።
እንግዲህ በህይወቶት ብዙ ነገሮች ነው ያሳለፉት። ይሄ ጥሩ ነው፣ አስተማሪ ነው ለሌሎችም ብዬ ነው ማንሳት የፈለኩት። እንግዲህ አሁንም ወደ ንግድ ስራዎት እንምጣና ብዙ ስራዎች ሰርተው በአሁኑ ሰዓት የዮድ አስጎብኚና የጉዞ ወኪል ባለቤት ኖት፣ የዮድ አቢሲኒያ የበዓል ምግብ አዳራሽ ባለቤት ኖት፣ ሆቴልም አሎት ዮድ አቢሲኒያ። እዚህ ደረጃ ላይ ደርሰዋል እና መንፈሳዊነትንና ነጋዴነትን እንዴት ያዩታል? እንዴትስ ነው ሲጓዙ የነበረው?
እንግዲህ የንግዱ እኮ ንግድ እግዚአብሔር አትስረቁኝ ብሏል እንጂ ያተረፉት እኮ በመክሊት ፈትኖ ያተረፉትንም ትርፋቸውን እውነት ስለተናገሩ አተረፍኩ ያለውንም ጨምሩለታል። ሌላ በትንሹ በጥቂቱ ታምናሃልና በብዙ ሾምሃለሁ ብሎ ነው የሾመው። የካደው ነው እንግዲህ ተካደው ማለት ነው። ስለዚህ ንግድም ቢሆን በእግዚአብሔር ዘንድ ጥረህ ግረህ በላብህ ወዝደር የሚለውን ነገር ሕግና ስርዓቱን ተከትለን ከጠበቅን ንግዱም የተባረከ ነው የሚሆነው። እና እኔ እንግዲህ እውነቱን ለመናገር ከ15 ዓመት በፊት ምንም የለኝም፣ ባዶ ነው የነበርኩት ማለት ነው። እንግዲህ ባዶ ስትል ምንድን ነው የሚለውን ነገር ደግሞ ወደኋላ ሄደህ ካልጠየቅከኝ ከ15 ወይም ከ16 ዓመት በኋላ ሰርቼ ነው እዚህ የደረስኩት። በ16 ዓመት ጊዜ ውስጥ ግን አንድ ነጋዴ ጥሮ ግሮ ለፍቶ በላቡ ወዝ አድሮ የሚያገኘው ዋጋ ነው ብዬ አላምንም። እኔ እግዚአብሔር ግን በበረከት ላይ በረከት ጨምሮልኝ ብዬ ነው ማሰብ። ምክንያቱም አንድ 40 ዓመት የሰራ ሰው ቢቆይ እኔ አሁን በዚህ በ16 ዓመት ውስጥ ያገኘሁትን 40 ዓመት ጥሮ ግሮ ለፍቶ ካገኘ ሰው ጋር ባወዳድረው የእኔ የተሻለ ነው ብዬ ማምነው። ለምን አላውቀውም። እግዚአብሔር እንግዲህ በረከቱን አሙልቶ ሰጥቶኛል። ያላሰብኩት ነገር ጨምሮልኛል ብዬ ነው። ይሄ ምነግርህ በአቋራጭ፣ በመሰላል፣ በስርቆት፣ በተለያየ መንገድ ከሆነ ከዚህም በላይ ይሆናል። ግን ይሄ የለበትም፣ ይሄ የለበትም። አዎ ያቺን ነው እና አቅሜ የፈቀደውን ነገር ሁሉ ለማድረግ ሞክራለሁ። ከሰጠኋችሁኝ ስጡኝ የሚለውንም ለማድረግ ሞክራለሁ። አቅም የፈቀደውን ነገር እና እነሱን ነገሮች ዋጋ አግኝተው ከሆነ እኔ እንግዲህ እነኛ ለመክሊቱ የተሰጣቸው ነገር እግዚአብሔር እንደዛ በረከት ሰጥቶኛል ብዬ ነው ማስበው እንጂ በአጭር ጊዜ ውስጥ ያውም ይህ ድርጅት የኔ ድርጅት ሶስት የተለያየ ፈተናዎችን ገጥሞታል። የመጀመሪያው የነበረው ድርጅቴ በእሳት ወድሟል። የሁለተኛው የነበረው ድርጅቴ ፈርሶብኛል። ፈርሶም የተባለውም አፍርሰህ ፎቅ ስራ ነው የተባልኩት በግለሰብ ቤት ላይ እና ያ አፍርሼ ፎቅ የምሰራው ቦታ ላይ የመንግስት ቢሆን ተገድጄ ይሆን ነበር፣ የግለሰብ ነው። እኔን ደግሞ ተነስቼ ያንን ነገር ባለመስራቴ አቅም ባለመኖሬ በግብረ ኃይል ፈርሶብኛል። በአፍራሽ ግብረ ኃይል ፈርሶብኛል። ከፈረሰ በኋላ ግን አንድ ኢትዮጵያዊ ተገፍቶ አንድ ሱዳናዊ መጥቶ በዛ ቦታ ላይ እንዲሰራ ተደርጓል። ዶድ የሚባል ድርጅት ማለት። እኔ ይሄንንም ለበጎ ነው የምቆጥረው። ምክንያቱም የመጀመሪያው 500 ካሬ ሜትር ነበረ። የሁለተኛው የፈረሰብኝ 1500 1200 ነበረ። ሶስተኛው ከዛ ስወጣ ግን ይሄ አሁን የምታዩት ሰፊ 2500 ካሬ ሜትር ቦታ ላይ ያገኘው ማለት ነው። ስለዚህ ያ ሁሉ ያመቻቸልኝ እግዚአብሔር ለበጎ ነው ብየዋለሁ። ምክንያቱም የነ ይስሐቅ ታሪክ ስናየው ከመጀመሪያ የነበረው የእርሻ ቦታው ላይ ሲወስዱበት፣ የሁለተኛውም የምንጭ ቦታው ላይ ሲወስዱበት የኔ ነው እያሉ በመጨረሻ ላይ የጭንጫ ላይ ያፈለቀው ውሃም ሲታይ ያንን ረሆቦት የሚለውን ድምፅ ስም ሰጥቶት በሶስተኛው ጊዜ ትልቅ የምንጭ ቦታ ላይ እንዳገኘ ወይም ለሱ ብቻ ሳይሆን ለመላው ሕዝብ የሚተርፍ ነገር ስለተገኘ እኔ በሱ ስም ተነስቼ ትንሿ ታሪኳን አንብቤያት ስለነበረ ማለት ነው ረሆቦት አዳራሽ የሚባለው ነገር ተሰርቶበታል በፊት ለፊት ያለው ማለት ነው። ስለዚህ እሱን አምኖ ያፈረ ማን አለ ይላል መክብብና እኔ እሱን አምኜ ስለተነሳው እግዚአብሔር ሰጠ እግዚአብሔር ነሳ የሚለውን ቃል ሁሌም በመጠቀምና በማሰብ ምንም አንድም ጊዜ ያጣሁበት ጊዜ የለም እና የተሻለ ነገር ነው። ያ ሁሉ ችግሮች ሲደርሱ ግን ተስፋ ቆርጬ ብቀር ኖሮ ቀረው። ያው የምነግርህ ይሄንን ነገር አሁን ያየሃቸው ቅድም የጠራሃቸውን ድርጅቶች የመጡት ከ2001 በኋላ ከ2002 በኋላ ነው።
የ10 ዓመት
አሁን ራሱ በታሪክም ስትወስደው 10 ዓመት እኔ ስራ የጀመርኩበት 16 ዓመት ልበል እንጂ ትንሽ ስራ መሰራት እንኳን መስራት የጀመርኩት እውነተኛ ስራ መስራት የጀመርኩት ከ2002 በኋላ ነው። ምን ማለት ነው? በ10 ዓመት ጊዜ ነው። እና 10 ዓመት እግዚአብሔር ይመስገን አሁን የጠራሃቸው እህት ድርጅቶች ማለትም ሌላ ቅርንጫፍ ማፍራት ተችሏል ማለት ነው።
አስጎብኚ የጉዞ ወኪል ማፍራት ተችሏል። ሆቴልም እንትን አመቻችተን ነበረ። ሆቴሉ ለጊዜው ያው የሚፈለግበትን ያህል መሆን አልቻለም እንጂ ያ ዞሮ ዞሮ ግን ምንም ይሁን ምንም የተሻለ ነገር ማግኘት ተችሏል ማለት ነው።
እሺ፣ ወደ እስቲ በጎ ስራዎቹ እንምጣና እንግዲህ አቶ ትእዛዙ ብዙ ነገር ተፈትነው በእስር ቤት ህይወት አልፈው ዛሬ ደግሞ ሀብት አፍርተው ቤተሰብ መስርተው እዚህ ደረጃ ላይ ደርሰዋል እና ይሄ በጣም በክርስትና ጉዞ ውስጥ ትልቅ ረዥምም መንገድ ነው። እስቲ ስለሚያደርጓቸው በጎ ስራዎች እናንሳ። ምን ምን በጎ ስራዎች ያደርጋሉ? እኔ የማውቃቸው አሉ። እኔ ከምዘረዝራቸው ግን እርስዎ እንዲናገሯቸው ስለምፈልግ ይህን የማቀርበው ምንድን ነው፣ ሌሎች ክርስቲያኖች ከዚህ ከእርስዎ ህይወት ተምረው ሌሎችን መርዳት፣ ሌሎችን ማገዝ እንደሚቻል እንዲማሩ ስለምፈልግ ነው ይህን ጥያቄ የማነሳውና ይሄ ከንቱ ውዳሴ ማለት ነው። ሰው በጎ ያደረገው ነገር ለሌላው አስተማሪነቱ መቅረቡ ከንቱ ውዳሴ አይደለም። ያደረጉትን ነገር እግዚአብሔር ተቀብሎታል በንጹህ ልብ ስለሚያደርጉ እና እስቲ እናንሳቸው። ምን ምን በጎ ስራዎች፣ መንፈሳዊ ስራዎች ያደርጋሉ?
አዎ፣ እቺ የማልወዳት ጥያቄ ናት፣ ግን ያው ሁልጊዜ እጠየቃለሁ። እኔ ለሌላው ተነሳሽነት ይሰጣል የሚለውን ነገር እኔ እሱን በማለት ማለትም ያው ከተገነዘብ ነው እኛ ስንፈጠር ባዶ እጃችን ነው የተፈጠርነው። ይህንንም ዓለም ጥለነው ስንሄድም ባዶ እጃችን ነው የምንሄደው። ስለዚህ እግዚአብሔር ሰጠን፣ ከሰጠኋችሁ ስጡኝ፣ አትስረቁኝ የሚለውን ቃል አለ በወንጌል ውስጥ። ስለዚህ ይህንን ቃል እስር ቤት ሆኜ ነው ማውቀው ማለት ነው። አቅም ኖሮኝ አቅም ገንብቼ ይህንን ነገር አደርጋለሁ ብዬ ያሰብኩትን ነገር አደርጋለሁ። አሁንም እግዚአብሔር በሚያውቀው ማለት ነው። ስለዚህ ማገዝ ለሚገባ ለቤተ ክርስቲያን ማገዝ ከተፈለገ ለቤተ ክርስቲያን አግዛለሁ። ለአቅመ ደካማዎች ማድረግ የሚገባን ነገር እናደርጋለን። በቤተ ክርስቲያን ዙሪያ እዚሁ በድርጅቱ ውስጥ ሁለት ሶስት በዓላቶች ሁልጊዜ በወር ምጽዋት የሚደረግበት ቦታ ላይ ሄደን በየቤተ ክርስቲያኑ የምናደርጋቸው ነገሮች አሉ። እንደገና ደግሞ ጧሪ ያጡ አረጋውያን፣ ወላጅ አልባ የሆኑት ህጻናቶችን እናግዛለን። በገንዘብ በበዓላት ጊዜ ያንን ነገር ለማድረግ እናደርጋለን። ከምናገኘው ሳንቲም ቆርተን በቋሚነት ለእንደዚሁ ለማህበራዊ አገልግሎት እናደርጋለን። የተጎዱ አብያተ ክርስቲያኖችን ለማቋቋምና ለመርዳት በሚደረግበት ቤት አዳራሻችን እንፈቅዳለን። የተቃጠሉ የተጎዱ ቤተክርስቲያኖች በሚኖሩበት ጊዜ ለነሱም እንደዚሁ በቦታው ላይ በመገኘት ማድረግ የሚገባል ነገር እናደርጋለን። ይሄ እንዳልከው ቢቆጠሩ ቁጥር ውስጥ የማይገቡ ሊሆኑ ይችላሉ። ግን አንድም ሳንቲም ሁለትም ሳንቲም ለሚደርስበት ቦታ ላይ ከተደረሰ የእግዚአብሔር ትንሹንና ትልቁን እኮ ትልቁን ሰጠ ብሎ ትንሿን እንትና የመክሊቷን አልረሳ። ማን የመብሌት መብሌቷ ነች ሁለት መንክለ መበለቷ የእሷ ታሪክ ስናየው እንግዲህ አዎ፣ እና እኛ አቅም የፈቀደውን ነገር ካደረግን የድርሻችንን ተወጥተናል ብለን እናስባለን። እና እንግዲህ እነሱ ነገሮችን በቁጥር በአሃዝ አስቀምጥ ባትለኝም ያው እንግዲህ እያደረግን ያለውን ነገር ነው እና ከመቀበል መስጠት ይበልጣል የሚለውን ነገር ለማድረግ ሁልጊዜ ጥረት እናደርጋለን። እና ደግሞ እውነት ለመናገር አንድ ይህን በማድረጋችን አንድ ምሳሌ ልንገርህ። ለምሳሌ በአንድ ጊዜ በሜሪጆይ ከምታገኙት ሳንቲም 25 ሳንቲም ወይም 10 ሳንቲም ለተጎዱ አለችን። አይ እኛ በዚህ አናደርግም፣ አንድ ብለን ሞክር ብለን አደረግን። ከዛ በኋላ እነኛ እናቶችና አባቶች እዚህ ቤት መጥተው ሁሌ ይመርቁናል። እናንተም ስለምታውቀው ማለት ነው። እና የነሱ ምርቃትም ሊሆን ይችላል። በገቢያችን ላይ በምናደርገው ላይ ገቢያችን ከመጨመር በስተቀር የቀነሰብን ነገር አልነበረም። ስለዚህ በሌላው ጊዜ በእጥፍ ጨምረናል አልን። ይሄ ደግሞ በሚቀጥለው ጊዜ ደግሞ እንደገና በእጥፍ ይጨምራል ማለት ነው። እና ይሄ ምንድነው ምሳሌነቱ ለመግለጽ በተሰጠ ቁጥር እግዚአብሔር አብዝቶ ነው የሚሰጠው፣ አብዝቶ ነው የሚቆጥረው። እና አንዳንድ ጊዜ ይሄንን አለማወቃችንን ትንሽ ይጎዳን ይሆናል ካልሆነ በስተቀር እውነት ሰጥቶ የተጎዳ ሰጥቶ ያጣ የለም። እና በመስጠት የበለጠ ማግኘት ነው የሚቻለው። እና ይሄን አስባለሁ። ይሄንን ነው እንግዲህ ልልህ የምችለው። እና ቅድም እንደተናገርኩት ለነከሌ እናደርጋለሁ ለነከሌ እናደርጋለሁ የሚባለውን ነገር ባይባልም አቅም የፈቀደው ነገር እያደረግን ነው። ከዚህ ሌላ ደግሞ በዚህ በቤተ ክርስቲያን ዙሪያ ደግሞ የአብነት ትምህርት ቤት እኔ ባለሁበት አካባቢ ለማቋቋም የመጀመሪያውን መሰረት የጣልነው የእኛ ድርጅት ነው። አሁን ዛሬ እውነት ለመናገር ሁሉም ተሳታፊ፣ ማህበረ ቅዱሳን ተሳታፊ ነው። ማህበረ ጽዮን ተሳታፊ ነው። በባለቤትነት እንደውም እሱ ተረክቧቸው እኛ የመጀመሪያውን ነገር አድርገን ካመቻቸን በኋላ ባለቤት ይኑረው፣ ከነጋዴ ከግለሰብ ይልቅ ማህበሩ ቢረከበው ነው የበለጠ የሚሆነው ብለን ይህን ሀሳብ አቅርበን ተቀባይነት አግኝቶ ማህበሩ ተረክቦን አሁን በጣም ብዙ ቁጥር በተለይም ደቡብን በበለጠ አጠናክረው ሊቀጥሉ ይችላሉ የሚል የጉራጌ ዞንን የበለጠ ቁጥሩ ሳይጎድል ተተኪነትን ተተኪ የማፍራቱን ጉዳይ በበቂ ድርሻ ይወጣሉ ብለን የምናስባቸው ልጆች እየፈሩ ነው ማለት ነው።
ተመልካቾቻችን አሁንም ቆይታችን እንደቀጠለ ነው። ከዮድ አቢሲኒያ አስጎብኚና የጉዞ ወኪል ባለቤት ከዮድ አቢሲኒያ የባህል ምግብ አዳራሽ ባለቤት ጋር አቶ ትእዛዙ ኮሬ ጋር ቆይታችን ይቀጥላል። እንግዲህ አቶ ትእዛዙ ኮሬ እኔም በደንብ ነው ማውቃቸው፣ እኔም ምስክር ነኝ። እውነት ለመናገር ሜሪጆይ በምሰራበትም ጊዜ እዚህ በባህል ምግብ አዳራሻቸው በዓመት 3 ጊዜ ለአዲስ ዓመት፣ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓልና ለትንሳኤ በዓል በሜሪጆይ ለሚገኙ ህፃናትና አረጋውያን ቤታቸውን ዘግተው እዚህ ችግረኞችን ያበላሉ። ከዛም ባሻገር ከምግብ ጭምር አስራት የሚያወጡ እንግዲህ ታላቅ የቤተክርስቲያን ሰው ናቸው። እንደውም አስታውሳለሁ በየወሩ 5-5 ሺህ ብር በአመት 60 ሺህ ብር ለሜሪጆይ እንደሚያበረክቱ አውቃለሁ። እና
እጥፍ ሆኗል። እጥፍ ሆኗል።
እጥፍ ሆኗል። እንደውም አሁን ወደ 120 ሺህ ብርም ደርሷል ያሉኝ ነው። ስለዚህ እምነትን በተግባር የሚለው መርሃ ግብራችን አንዱ ትልቁ ዓላማው በጎ የሚሰሩ ሰዎችን በማቅረብ ሌሎች ክርስቲያኖች እንዲማሩበት ማድረግ ስለሆነ ነው ይሄን ማንሳት የፈለግኩት። ሌላኛው ጥያቄ ይሄ መንፈሳዊ የጉዞ አገልግሎቱ መቼ ጀመረ? እስቲ እነሱን ደግሞ እናንሳ።
አዎ፣ እሱም ይኸውልህ የተያያዥነት አላቸው። ለምሳሌ ቅድም እኔ ይህን ድርጅት አሁን ያልከው የአስጎብኝና የጉዞ ወኪል ድርጅት ከመክፈቴ በፊት በኢየሩሳሌም አስጎብኝ ድርጅት በዛ አማካኝነት ወደ ኢየሩሳሌም ሄጄ ነበረ።
ለራስዎት መንፈሳዊ ጉዞ?
አዎ፣ ያኔ በዛ ወቅት በጣም ብዙ ሰዎች መሄድ አቅም ያላቸው መሄድ የሚፈልጉ ሰዎች ወደዛ ቦታ ላይ ለመሄድ ጥያቄ ሲያቀርቡ አንደኛ በተለያየ ምክንያት ያኔ እንደዚህ የበዛ እንትን ስላልነበረ ይቀነሱ ነበረ። ውስን ውስን ሰው ነው ይዘው የሚሄዱት እና በዛ ምክንያት ብዙ ሰው ይቀር ነበር። አቅሙ እያላቸው፣ ችሎታው እያላቸው፣ ገንዘቡ ሁሉም እያላቸው ነገር ግን የጉዞው ውስንነት እነኛ ሰዎች ይቀሩ ነበር እና በዚህ ዘርፍ እኔም እንድቀጥል ከዛ ከተጓዦቹ አንዳንድ ጓደኞቼም ቤተሰቦችም ገፋፉኝ። በ2003 ወይም 4 ከሁለት አንዱ በትክክል ሰኔ ላይ ነው፣ በ2003 ሰኔ ላይ ማለት ነው። አሁን እንግዲህ ወደ 9 ዓመቱ ማለት ነው ወይም 10 ዓመቱ መሰለኝና ያኔ ይሄንን ነገር እንትን ለማለት ሞከርንና በመጀመሪያው ዙር 120 ሰው ይዘን ሄደን እና ያንን በጣም በተሟላ መልኩ ለትርፍ ስላልነበረ ጉዞ መንፈሳዊ ጉዞ ስለነበረ እውነት ለመናገር አብረውን የተጓዙ ሰዎች የሰጡት ምስክርነት እንደው ብታዩት በጣም ነው የሚገርመው። እና በጣም እጅግ በጣም በሚያስደስት ሁኔታ ትምህርቱም አግኘውት በረከቱንም ወስደው መምህራኖች፣ ዘማሪያንን ሁሉን ነገር አሟልተን ነበር የተጓዝነው እና እጅግ በሚያምር ሁኔታ ተደስተው ምዕመናኖች ተደስተው ረክተው ስለሄዱ በዚህ ስራ ላይ በቃ አጠንክረን መስራት ጀመርን ማለት ነው። ከዛን ጊዜ ጀምሮ አሁን ብዙ አስጎብኚ ድርጅቶች እስከመጡበት ጊዜ ድረስ ያው የእኛም ድርጅት እውነት ለመናገር ተመራጭ ነው በሚሰጠው አገልግሎትና ለተጓዡም የሚሰጠው ደህንነት እና እነኝን የተሟላ አገልግሎት በመስጠት በኩል ድርጅታችን ተመራጭ ነውና ይኸው እስከ ዛሬ ድረስ ሳያቋርጥ አገልግሎት እየሰጠን እንገኛለን። በአሁኑ እንግዲህ በተለያየ ምክንያት በዚህ ዓመት ያው እንደምታውቁት አሁን በወረርሽኙ ምክንያት ወደዛ ሀገር እንዳንመጣ ቀደም ብሎ ተነገረን። አዎ ወደ ትንሳኤ ከመሄዳችን በፊት የደብረ ዘይት ጉዞ ነበረ። ከ35 ያላነሱ ሰዎች ተመዝግበው እነሱ ለጉዞ ሰነዳቸውን እየጠበቁ ያለ መቅረቱ ተነገረን፣ ቀረ። የፋሲካም የተመዘገቡ ሰዎች እነሱንም እንደዚሁ ቀረ። እንግዲህ የክፍያቸውን አጠናቀው የነበሩትን የእነሱን ክፍያ መልሰን እንግዲህ እግዚአብሔር የተሻለ ቀን ያምጣ እያልን እየጠበቅን ነው። የአገልግሎቱ ግን አሁንም በጣም በጠነከረ መልኩ እየቀጠለ ነበረ ለማለት ነው።
እሺ፣ ወደ ቤተሰቡ እንምጣና እንግዲህ እግዚአብሔር በብዙ ነገር ባርኮታል። ከብዙ መከራ ውስጥ አሳልፎ ባለፉት 10 ዓመታት ሀብት እንዲያፈሩ እድሉን ሰጥቷል እና እስቲ ስለ ቤተሰቡ ያጫውቱን። ስንት ልጆች አሉ? ቤተሰብ ላይስ ያለው ነገር እንዴት ነው? አቶ ትእዛዙ ምን አይነት አባት ናቸው?
ቤተሰብ ሲባል እንግዲህ አሁን ከዚህ አሁን ካለች የትዳር ጓደኛዬ በፊት ሌላ ትዳር ነበረኝ። ያ እግዚአብሔር ያልፈቀደው ትዳር ስለነበረ ፈረሰ እና አሁን ግን ባለኝ ትዳር ኑሮ ሁለት ልጅ ወልጄ ጥሩ ኑሮ እየኖርኩ ነው። ከዚሁ ከድርጅቱ ሕይወት ጋር አብሮ የተቆራኘ ነው እና በጣም ደስተኛ ነኝ። በአጠቃላይ 6 ልጆች አሉኝ። 5 ወንድና አንድ ሴት ልጅ አለን። አራቱ ከኢትዮጵያ ውጭ ናቸው። ሁለቱ እዚህ ናቸው፣ ከኔ ጋር ነው ያሉት። ባለቤቴ በጣም ጠንካራ ናት እና የልጅ አዋቂ የምትባል ናት እና ጥንካሬዋ እውነት ለመናገር ከእድሜዋ ጋር የሚሄድ አይደለም። ስለዚህ እኔ አሁን እየደከምኩ ነው። እኔን እየተካችኝ ያለችው እሷ ናት ማለት እችላለሁ። ስለዚህ በኑሮዬም በትዳሬም በሁሉም ደስተኛ ነኝ ማለት እችላለሁ። የኔን በእምነቷም በመንፈሳዊ ሕይወቷም የጠነከረች ናት።
ኦርቶዶክስ ናት። ስለዚህ ጥሩ ኑሮ አለን እላለሁ። እግዚአብሔር ይመስገን።
የእርሶን ጥንካሬ፣ የእርሶን የክርስትና ጉዞ ልጆች ላይ የማስተላለፍ እንደ አባታዊ ድርሻስ እየተወጡ ነው? ስለሱም ትንሽ ይበሉ።
አዎ፣ ልጆቼ እንደውም ትልልቆቹ ከእኔም ከስራ ባህሪም ጋር ቀደም ብዬ እንደተናገርኩት አብሮ የሚመች አልነበረም እና እኔ ራሴ ወደዚህ ወደ መንፈሳዊ ሕይወት የጠነከረ ሕይወት የገባሁት ከዚህ ከ30 ዓመት ወዲህ ነው። የእኔ ልጆች ደግሞ ሁሉም ከ30 ዓመት በላይ ናቸው። እነኚህ ግን አሁን አብረውኝ ያሉት ግን በመንፈሳዊ ሕይወታቸው የጠነከሩ ናቸው። እንደውም አንደኛው ለድቁና የሚያበቃው ደረጃ ላይ ጥቂት ነው የቀረው፣ ደርሷል። አባቶችም እንደውም ይሄ እንትኑ ወረርሽኙ ባይደርስ ኖሮ ምናልባት በሰኔ ወር ላይ የመጀመሪያውን ደረጃ ፈተና ይወስድ ይሆናል ብዬ ነበር የማስበው። ሁለቱ ልጆች መንታ ናቸው፣ ወንድና ሴት ናቸው እና ሁለቱም የሚማሩት መንፈሳዊ ትምህርት በጣም በጣም ግዕዝ ይማራሉ። ውዳሴ ማርያምን ጨርሰዋል። የሰባቱ ማለት ነው። በቃ ጥሩ እንትን ነው እያሉ ያሉት።
እንግዲህ አቶ ትእዛዙ፣ እንግዲህ የብርሃን ልጆች የቴሌቪዥን መርሃ ግብርም ሲጀመር መጥቼ ሳማክሮት የመጀመሪያው ለእኔም ፕሮግራም አጋዥ ተባባሪ በመሆን ትልቅ ድርሻ እንዳሉት በዚህ አጋጣሚ እኔም መግለጽ እፈልጋለሁ። እና እንዲህ ልክ እንደዚህ በተለይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ ፍቅር ነው ያሉት። አሁን ብዙ ያልተናገሯቸው ነገሮች አሉ፣ ያልገለጿቸው፣ ያበረከቷቸው፣ ግን ብዙ የሰሯቸው ነገሮች። እና እስቲ መጨረሻ ላይ ግን የማነሳው ጥያቄ ምንድን ነው፣ እያሰሩት ያለውን ቤተክርስቲያን እንዳለ አውቃለሁ። ስለሱ ትንሽ ቢሉኝ ደስ ይለኛል።
አዎ፣ ከዚህ ከፕሮግራሙ ጋር አይጠቅም ብዬ ነው እንጂ የሚጠቅም ቢሆን ምንም ችግር የለውም። አሁን እያሰራ ነው ያለነው የቆጠር መካነ ቅዱሳን ገዳም ኪዳነ ምሕረት ቤተክርስቲያን እዛ ቦታ ላይ የሚሰራው ቀደም ሲል አሁን በሕይወት የሉም፣ ነፍሳቸው ይማርና አቡነ መልከ ጼዴቅ አሁን ገዳማ በተመሰረተችበት ቦታ ላይ ከዛሬ 8 ዓመት በፊት ወደዛ የመድኃኔ ዓለም ቤተክርስቲያን መሰረተ ድንጋይ ለማስቀመጥ ሲሄዱ እዚህ ልረፍ ብለው ገብተው ወደ ገዳሙ ወደ እንትኑ አጸደ እንትኑ ወደ ውስጥ ወደዚህ ወደ ጫካ ውስጥ ሲገቡ ገዳም ገዳም ይሸተኛል ብለው ነው ጫማቸው አውልቀው የገቡት። አብረን አጋጣሚ አብረን እየሄድን ነበር ገጠር እና በዓይናቸው አላዩትም፣ ግን በዛ ገዳም ውስጥ እሳቸው በሕይወት ባልነበሩበት ጊዜ ማለት ነው። ያ ገዳም ወደ 28 ዋሻዎች የተገኙበት ገዳምና ከሰባት ዋሻዎች በላይ ደግሞ ተቆፍረው ቅርስ የተገኘበት ነው። እና ያንን ቦታ ላይ ከተገኙት አንዱ ጽላት የመጥምቁ ዮሐንስ ጽላት ተገኝቷል። እንደገና ሌላ ደግሞ ከ600 በፊት የኦሪት መስዋዕት ማቅረቢያ
ከ600 ዓመት በፊት
የነበረ የኦሪት መስዋዕት ማቅረቢያ ተገኝቷል። እንግዲህ ዋና ዋናዎቹን ከቅርሶች ብዙ ቅርሶች ነው የተገኙት። ይሄ ቤተክርስቲያን ገና ማህፀነ ሰፊ ገና ምንም ነገር ያልተነካ ቦታ እዚህ ቦታ ላይ እንግዲህ ከኛ በፊት የነበሩ በልማት የተሰማሩ ታላላቅ ወንድሞቻችን እዛ ልማት ሲያለሙበት የነበረው ተነጋግረን ተመካክረን እዚች ቦታ ላይ መድኃኔዓለም እዛ ቦታ ላይ ትንሽ ጭቅጭቅ ነበረ። እዚች መድኃኔዓለም እዚህ ይተከል በቦታው ላይ ይተከል የሚል ነገር ነበርና አይ እዛም በቦታውም መድኃኔዓለም በቦታው ላይ ይተከል፣ እዚህ ደግሞ እናቱ እዚህ ቦታ ላይ እና እመቤታችን ቅድስት ድንግል ማርያም እዚች ቦታ ላይ ኪዳነ ምሕረት መታሰቢያ እናቋቁም ብለን ከዛ ጋር አሁን የተገኘው የመጥምቁ ዮሐንስንና የአቡነ ሀብተ ማርያም ሶስት ጸበል ያለበት፣ ፈዋሽ ጸበል ያለበት ይሄ ቅርስ እውነት በዚህ ዘመን እንዲህ አይነት ጽድ እንዴት ሳይቆረጥ ተገኘ በሚባል ዋሻ የተገኙ ቦታዎች አባቶች ከዛች ጥድ ለሚቆርጥ ግዝት ገዝተው ማለት እንደ ቤተ ክርስቲያን ለመፋቂያ እንኳን ለጥርስ መፋቂያ እንኳን ቢኖር ተጠቅሞ እዛው ተጠቅሞ እዛው ጥሎ መውጣት አለበት። ከዛ ቆርጦ የሚሄድ ብለው እርግማንም ስላለበት ያ ጥድ ተጠብቆ በማንኛውም መንገድ እስከ ዛሬ ድረስ ተጠብቆ የኖረ እዛ አካባቢ በተገኘ ቅርስ ቦታ ላይ ቤተክርስቲያን እየሰራን ነው። ያ ቤተክርስቲያን ለመናገር ማንኛውም ኢትዮጵያዊ ሄዶ ቢያየው ትልቅ የመንፈስ እርካታ ይሰጥበታል። ውጡ ውጡ አይልም እውነት ለመናገር። እና እግዚአብሔር ይመስገን የአካባቢ ተወላጆችን አስተባብረን ትልቅ ስራ እየተሰራ ነው። እዛው አጠገቡ የአብነት ትምህርት ቤት፣ እዛው አጠገቡ የተገኙ ቅርስ ቤተ መዘክር፣ ያውም የፌዴራል ቅርስ ጥበቃ ባለስልጣን በቦታው ላይ ሄዶ እና ሌሎች የምርምር እንትኖች ቢገኙ የተሻለ ሌሎች ነው ይገኛሉ በሚል አካባቢው ድረስ እነሱ እንዲሄዱ አድርገን ታይቶ ከጀርመን ድረስ መጥተው አይተውት ጎብኝተው እውነትም ቅርስ ትልቅ ቦታ እንደሆነ አድርገው እንግዲህ ጊዜውን እየጠበቀ ነው የተሻለ ነገር ነው። ስለዚህ እኛ ደግሞ የቱሪስት መዳረሻ ለማድረግም ስለምናስብ በጥንት አይነት ቤተክርስቲያን እዛ ላይ እያነጽን ነው። ያው እንግዲህ ምናልባት ወደ መጨረሻው ሲደርስ ብዙ ኢትዮጵያውያንና ብዙ ወንድሞች መንፈሳዊ የሆኑ አባቶች ይዘን እዛ ቦታ ላይ እናስጎበኛለን ብለን ስለምናስብ የዛን ጊዜ እንግዲህ እንግዳችን አድርገን እንጋብዛለንና ዓይን አይቶ ልብ ይመሰክራልና እንግዲህ የታየውን ነገር አይቶ በካሜራችሁ ውስጥ አስገብታችሁ ለሕዝብ ታሳውቁልናላችሁ ብለን ተስፋ እናደርጋለን። ከጠየከኝ አይቀር ማለት ነው።
እንግዲህ አቶ ትእዛዙ የመጨረሻ ጥያቄዎች ላይ ደርሻለሁ። እንግዲህ በብዙ ፈተና ውስጥ አልፈው በብዙ ውጣ ውረድ ውስጥ አልፈው እዚህ ደርሰዋል እና እንደው በህይወቶ የክርስትና ጉዞውን ሲፈትሹ ይህን ነገር ሳልሰራ የቀረኝ ነገር አለ ብለው የሚቆጮት ነገር አለ?
ከቁጭቱ በፊት የገጠመ ፈተና አለ ወይ ብለህ ወይም በህይወት የሚል ነገር ካነሳልኝ፣ አዎ፣ በህይወት እጅግ ከ8 9 ጊዜ በላይ ባለቀለት ከሞት አፋፍ ላይ የወጣው ሰው ነኝ እና በዚህ ጊዜ እግዚአብሔር ከነኚህ ሁሉ ፈተናዎች አውጥቶ፣ ከወደኩበት አንስቶ፣ ከሞት ፈተና አውጥቶ እዚህ ያደረሰኝ፣ እየኖርኩ ያለሁት ከ35 ዓመት ወይም ከ33 ዓመት በኋላ የምኖረው ኑሮ ሁሉ ትርፍ ነው። በትርፍ ኑሮ እየኖርኩ ቅድም ያልካቸው ነገሮችን ብሰራ፣ ባገለግል፣ ባደርግ የምመርጠው ከምንም በላይ ይሄን ነው። ራሴ የሞትኩ ሰው ስለሆንኩ በትርፍ ኑሮ እግዚአብሔር እንድኖር ከፈቀደልኝ እባክህ አምላኬ ሆይ እናንተ አገልጋይ ባሪያ ሆኜ ወደ አዘዝከኝ ቦታ ላይ ለመስራት እንድችል መንገዱን ክፈትልኝ፣ ምራኝ እያልኩት ነውና ባለው መንፈሳዊ ቦታ ሁሉ ሆኜ የተጠራሁበት ቦታ ሁሉ ብሰራ፣ ባገለግል፣ ብረዳ በጣም ደስ ይለኛል። ምክንያቱም ቅድም እንደነገርኩ ትርፍ ኑሮ ነውና እግዚአብሔርን የሚያስደስተው ነገር ሰርቼ ባልፍ በቃ ምናልባት ለዚህ ያቆየኝ ይሆናል ብዬ ነው እንጂ ከሞት አፋፍ ስልህ ዝም ብሎ ቀልድ እንዳይመስልህ። እና ለዚህ ነው ቅድም ብዙ ነገር አለ ደበቅ ካልከኝ፣ ያው ብዙ ነገር ከተጫወትን ቢያንስ ቢያንስ 4 ሰዓት 5 ሰዓት ያስፈልጋል። እውነት ለመናገር እኔ ብዙ ገጠመኞች፣ ብዙ ፈተናዎች፣ ብዙ ችግሮች ያጋጥመኛል።
እንዴት ነው ከሞት ፈተና የወጣኸው ብለህ ብትለኝ እሱ ራሱ 30ና 40 ደቂቃ ይፈጃልና እሱም ብነግርህ ማለት ነው። እና ስለዚህ ነው እንዲሁ ከላይ ከላይ እየተናገር ከ8 ከ9 ጊዜ ያለቀላቸው በቃ በህይወት የለም ተብሎ የሚባል ሰው እየኖርኩ እዚህ ደረጃ ደርሻለሁ። ስለዚህ እዚህ ላለው ነገር አሁን ለምትለው እግዚአብሔር የሚወደውን በጎ ነገር ያው ሰይጣን ይፈታተናል። ከሱ አምልጬ የተሻለውን ጥሩ ነገር ለመስራት እግዚአብሔር እርዳኝ ብዬ ነው ጠዋትና ማታ። እሱ ብቻ አይደለም። አንድ ጊዜ የስደት ኑሮ እንዲሄድ መጨረሻ ላይ ደረስኩና እኔ መድኃኔዓለም ሄጄ እባክህ አምላክ አንድ እንጀራ እንድበላ አንድ እንጀራ አጥቼ አንተ ደጅ እንዳርቅ ጠግቤም እግዚአብሔር ማን ነው ብዬ በትዕቢት እንዳልናገር ከዚች ስፍራ እንዳልወጣ አድርገኝ ብዬ እውነት ስደት ደረጃ የደረስኩ ሰው ከዛ መድኃኔዓለም አውጥቶ ነው ያለኝና ለዚህ ነው የጠየቁትን የማይነሳ የለመኑትን የማይረሳ የሚባለው። እግዚአብሔር ለእኔ ሁሉም ነገር እንደ ሰው በቃ እንዲህ የሚባል ሲባል አምጣ አድርግ የሚባለውን ነገር እንደሚፈጽም እኔ እግዚአብሔር እንደዛ ይሰማኛል እና እሱ ነው የምነግርህ እና እግዚአብሔር ይመስገነው። እንጃ እንግዲህ ይሄ ነው።
ጥያቄዎቼን ጨርሻለሁ። ምናልባት እንግዲህ ለተመልካቾቻችን የሚያስተላልፉት በእርስዎ ሕይወት ውስጥ ብዙ መንገዶች ስላለፉ ክርስትና ደግሞ የፈተና ጉዞ ነው። ምናልባት አሁን የሚደረጉ እንቅስቃሴዎች ሁሉ ብዙ ነገሮች ተከልክለዋል እና ከዚህም ከዚህም አንጻር አጠቃላይ ለሕዝቡ የሚያስተላልፉት መልዕክት ካለ እድል ልስጥ።
እኔ እውነት ለመናገር የእኛ እንግዶች እንግዲህ ብዙ የውጭ እንግዶች ናቸው፣ ተጠቃሚዎች ናቸው። እውነት ለመናገር የምንሰራው ስራ ደግሞ ለሀገራችን ገጽታ ገንቢ የሆኑ ነገሮች ናቸው የምንሰራው። እዛ ስገቡም አይታችሁት ወይም ቀርጻችሁት እንደሆነ የሚመሰክር ነው። የሀገራችንን ባህሏን፣ ታሪኳን፣ ቅርሳን፣ ቋንቋን እንወቅ፣ እንጠብቅ፣ እናክብር ነው የሚለው። ይሄን ማለት የሚገባው የባህልና ቱሪዝም ድርጅት ነው። እኛ ግን የእነሱ ድርሻ ነው ብለን አይደለም እንተው። እያንዳንዱ ኢትዮጵያዊ እዚህ የሚገባው ይሄን ካነበበው ይጠቀመው። ባህል ምን አለን፣ ምን ታሪክ አለን፣ ምን ቅርስ አለን፣ ምን ቋንቋ አለን። እዚህ ስታዩት ያሉት መሪዎች ናቸው። ጥንት መሪዎች ሀገራቸውን ከምንም በላይ ሀገራቸውን ለማስጠበቅ ያደረጉትን ታሪክ ስንሰማ ለተተኪው ትውልድ ምን እንደምታ ይሰጠዋል፣ ይፈጥርለታል የሚለውን ነገር እኔ ዛሬ በዚህ ምንም በማያውቀው አንደበቴ አልናገርም እና የበለጠ ግን ቅርስን፣ ታሪክን፣ ቋንቋን እዚህ ቤት በትንሹ ትንሿን ኢትዮጵያ ይገልጻል እና ዛሬ በሀገራችን የመጣው ወረርሽኝ ያው በእኛ ቤት ብቻ አይደለም፣ በዓለም ላይ ነው የመጣው። እኛ ግን ይህም ለበጎ ነው ብለን ነው የምናስበው። ለምን ወደ 200 ያህል ሰራተኛ እኛ ጋር እናስተዳድራለን። እኛ በልተን እነኝህን ሰዎች ምን እናድርግ ብለን ስራ ካቆምን 2 ወራችን ነው። የ2 ወር ደሞዝ ግን እየሰራ ሳይሆን ከሌላ ቦታ ላይ ፈልገን ተበድረንም ከፍለናል። አሁን እነኚህን 200 ሰራተኛ ምን እናደርግ ብለን መንግስትን ጠይቀናል። ምክንያቱም እየሰራን አይደለም፣ አሁን ይሰራል ብለን አናስብም። እንክፈትም ብንል የእኛ እንግዶች ቅድም እንደነገርኩት በባህላችንን፣ ታሪካችን፣ ቅርሳችን ለማወቅ ከውጭ የሚመጡ እንግዶች ናቸው የበለጠ እዚህ ቤት ተጠቃሚ የሆኑ። ያም ደግሞ ከሙዚቃ ጋር ነው። ሙዚቃ የለንም፣ ባህላዊ ሙዚቃ ነው። ዳንኪራ አይደለም የምንደረገው፣ ባህላዊ ባህላችንን እያስተዋወቅን ነው። ይሄም ከዚህ ከወረርሽኙ ጋር ችግር ስለሚያመጣ ቆሟል። አሁን ዛሬ እንከፍታለን ነገ እንከፍታለን የሚለውን ነገር አናስበው በሀገሪቱ ሰላምና ጤና ካልሆነ በስተቀር። ስለዚህ ይሄም ለበጎ ነው ብለን የምናስበው እኔ የበለጠ እኔና ቤተሰቤ ወደ እግዚአብሔር ጋር ለመቅረብ የበለጠ እድሉን ስለፈጠረልን ልጆቻችንን ይዘን የሚሰጠንን መመሪያ እያከበርን በቤታችን ወደ መንፈሳዊ ሕይወቱን አጠንክረን የቀጠልንበት ዘመን ነው እና ሁሉም ሰው በቤቱ ሆኖ ንስሐ ገብቶ የቀረውን ነገር ወደ እግዚአብሔር ቢጮህ ያው የነነዌን ታሪክ መለወጥ መድገም ይቻላል እና እዚህ ጋር እግዚአብሔር ቢረዳን። እንግዲህ እውነት ለመናገር እኔ ለራሴ ብዙ የምሰጠው ትርጉም አለ። እኔ እውነት ለመናገር ሁሌም በዚች ሀገር በምህልጃ፣ በጸሎት፣ በልመና ያለበት አገር፣ በተለይም ኦርቶዶክስ ይህንን ነገር ዘወትር ሁሌም ስለምታደርግ ያንን ችግር፣ ያንን ጥፋት፣ ያንን የመቅሰፍት ጊዜ የቀነሰልን ይመስለኛል እና አሁንም የበለጠ ከተጋንና ከለመንን ከጸሎት ካደረግን ይህ ሁሉ ነገር ምናልባት ከዚህም ባነሰ ያለውን ነገር እውነት ለመናገር የኛ ኢምንት ነው ከሌላ ጋር ሲደመር ማለት ነው። ስለዚህ በምንም የተለየ ነገር ሆኖን ሳይሆን ጸሎታችንን ልመናችንን ነው እዚህ ጋር ደረሰልን። ይህን አጠንክረን ከቀጠልንበት ደግሞ የበለጠ ጊዜው ያጥርልናል ብዬ ነው የማስበው። እንግዲህ ይሄ ነው የምናገረው እና የምለው ሌላ ነገር የለኝም።
የሚያስተላልፉት መልእክት የለም ለተመልካቾቻችን?
ለተመልካች የማስተላልፈው አሁን እንደው በሰፊው ስለተናገርኩ ነው እንጂ እግዚአብሔርን በጸሎት እየለመንን ዘወትር ንስሐ ገብተን ቆርበን ይቅር ብለን፣ የበደሉንን ይቅር ብለን የበደልናቸውንም ይቅር ብለን ካለን እግዚአብሔር የሚወደውን ነገር ፈጽመናል ማለት ነው እና እግዚአብሔር የበለጠ ይታረቀናል። ይሄንን ለማድረግ እግዚአብሔር ይርዳን ነው የምለው። በቃ።
እሺ፣ አመሰግናለሁ። እንግዲህ ከአቶ ትእዛዙ ኮሬ ጋር የዮድ አቢሲኒያ አስጎብኚና የጉዞ ወኪል ባለቤት፣ የዮድ አቢሲኒያ የበዓል ምግብ አዳራሽ ባለቤት አቶ ትእዛዙ ኮሬ ጋር የነበረኝ ቆይታ ይህን ይመስላል። በዮድ አቢሲኒያ የባህል ምግብ አዳራሻቸው ተገኝቼ እንግዲህ ዛሬ ከሳቸው ጋር ስለ መንፈሳዊ ሕይወታቸው፣ ስላበረከቷቸው በጎ አድራጎት ስራዎች አንስተን ጭውውት አድርገናል። በእርግጥ የእሳቸው ታሪክ ሰፊ ነው፣ ብዙ ነገሮች አሉ። ወደፊት ደግሞ በቀጣይ አንስተን ልንወያይ እንችላለን። በዚህ አጋጣሚ አሁንም አቶ ትእዛዙ የባህል ምግብ አዳራሻቸውን እያሳደሱ ነገ ደግሞ ወደ ተሻለ ስራ ለመግባት ዛሬም ለበጎ ነው ብለው ራሳቸውን እያዘጋጁ ነው የሚገኙት። እንግዲህ በብርሃን ልጆች የቴሌቪዥን መርሃ ግብር ስም ምስጋናዬን አቀርባለሁ። ፈቃደኛ ሆነው ታሪኮትን፣ ያሳለፉትን ውጣ ውረድ እንዲሁም በክርስትና በመጡበት መንገድ ውስጥ የነበረውን ጥሩም ፈታኝም ጊዜ ስላጋሩን በኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ መርሃ ግብር ስም ምስጋናዬን አቀርባለሁ። የእኛም ፕሮግራም እዚህ ደረጃ እንዲደርስ የእርሶ አስተዋጽኦ ትልቅ ስለሆነ ይህን ሀሳብ ይዤ መጥቼም ለእርሶ ሳጋራዎት ሳካፍሎት ፈቃደኛ ሆነው ሲያግዙኝ ቆይተዋል። በዚህ አጋጣሚ ምስጋናዬን አቀርባለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን መርሃ ግብር ተከታታዮች፣ እንግዲህ ለዛሬ የነበረን መሰናዶ ይህን ይመስላል። ሳምንት በሌላ መርሃ ግብር እስከምንገናኝ ድረስ ሰላም ለእናንተ።
ቤተ ክርስቲያን